ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ ያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ እስከ መጨረሻው አብራችሁኝ ሆኑ። ሁላችሁም አመሰግናለሁ። ዛሬ ያው ቲማቲም ነው፣ screen ላይ ቲማቲም እያያችሁ አዳምጡ ማለት ነው። ቲማቲም የምትወዱ እንግዲህ የማትወዱ ካላችሁ ምንም ማድረግ አልችልም። ሳየው ደስ ስላለኝ ነው ማለት ነው። በእርግጥ ቲማቲም የማይወድ ሰው አለ ብዬ አላስብም። ሊኖርም ይችላል። ሽሮ አንወድም የሚሉ ሰዎች ስላሉ ማለት ነው። ሽሮዬ ሽሮዬ ያለ ልጁ ሽሮዬ የማይወድ ሰው ስላለ እንግዲህ ካልወደዳችሁ ምን ማድረግ አልችልም። እንግዲህ ያው ዛሬ ሀረጎች ዛሬ ማታ ይመጣሉ ማለት ነው። ዛሬ I think ዛሬ ይመጣሉ። ግን ሉሊት ይሄን ቲማቲም አትመስልም። እንደዚህ ነው የምታምረው። ትንሽ ስራዋ ከፋ እንጂ ማለት ነው። እሷ ትዛለች ይሄን ቲማቲም ሳይሆን ምነው ሌሎች ከቲማቲም ጋር አመሳሰልሻት ወይ እንዳትሉ፣ ያው ምንም ማድረግ አይችልም። ግን የሉሊት መጨረሻ ምን ይሆናል ብላችሁ ታስባላችሁ? የክፋቷ ክፋት የኔ ከክፋቷ ብዛት አንጻር ማለት ነው። የቤቱ አንሷት መንገዱ ላይ ያለው አንሷት እስከ ሆስፒታል ድረስ ጥቃት ለማድረስ የሞከረች ጀግኒት ነች ወለ ተንኮለኛ አላቅም። ምን ስም እንደምሰጣት ባላቅም ያው እንደዚህ ሰው አለ ማለት ነው። የእሷን መጨረሻ እና ምን ይሆን ብላችሁ ታስባላችሁ? እኔ ሳስበው የእሷ መጨረሻ ወይ እስር ቤት ወይም ደግሞ ይሆን ወይ በነ ፉዬና ወይም ደግሞ በነ ጽዮን እጅ ትሆናለች ብዬ አስባለሁኝ። ወይም ደግሞ ዘብጥያ ትወርዳለች ብዬ አስባለሁኝ። ሌላው ደግሞ ቤተሰብ ያፌት ግን ያው ቤተሰቡ ይመስለኛል እንደሰማሁት ከሆነ የዛ ምናልባት በልጅነታቸው እናታና እሱን በልጅነታቸው ተለያይተው ያው ያደጉ ይመስለኛል። እና እኔ መጨረሻቸው ሰዎች ቤተሰቡ ይመስሉኛል። ያው ካለኝም እንትን አንጻር ማለት ነው፣ ካለኝም መረጃ ማለት ነው ቤተሰብ ሆኖ ይገኛል ይመስለኛል። እህቱ ትመስለኛለች የጽዮንም አንዳንድ መረጃ እንዳጸናሁት አሁን እንዳጠናሁት ነው እንደዛ አካባቢ ማለት ነው። ስለዚህ እሱ ቤተሰብ ይሆናል። ግን ዋና ተንኮለኛዋ እንደው ከመጨረሻ አካባቢ እሱ ራሱ ከነሱ ተጨምሮ እሷን ላይ እንትን ይላል ብዬ የሆነ እንትን ያደርሳል ብዬ አስባለሁ። ምክንያቱም እህቱ ላይ የምታደርገው ነገር ስለሆነ፣ ስለዚህ ግን ያውቅ ይሆን ወይ እህቱ እና ወንድሙ መሆኑን የሚለው ነገር ይሄ ጥያቄ ምልክት ነው። ለአሁን ላያውቅ ይችላል፣ ግን በመጨረሻ ሊያውቅ ይችላል ማለት ነው። ስለዚህ ለምሳሌ አሁን የእሱም አባት ክፉ ነበረ። ስለ ልጅነታቸው ታሪክ ሲያወሩ የናታም አባት እንደዛው በጣም መጥፎ ሰው እንደነበረ፣ እንዲሁም ደግሞ የናታም አባት እንደዛው መጥፎ ጨካኝ ሰው ስለነበረ ሁለቱ ወንድማማቾች ሆኖ እንደሚገኙ ነው ታሪካቸው። ስለ አባታቸው history ሲያወሩ ሁለቱም የተለያየ እንትን አላቸው ሳይሆን አንድ ናቸው፣ ተመሳሳይ ናቸው ማለት ነው። እናቴን መንገድ ላይ የለመን ከእናቴ ጋር እሱ በመኪና የሄደ የለመነውን ሳንቲም በትኖብኛል። እናቴን በጣም እንትን ሲል የነበረው ያን እንትን ያፌት ነበረ። እንደዛውም ደግሞ አባቱ እናታም አባት እንደዛ ብቻ መጥፎ ሰዎች እንደነበሩ ነው። ጨካኝ ስላቸው ጨካኝ አባት መጥፎ ወይንም ጨካኞች እንደሆኑ ስለ አባታቸው ታሪክ ሲያወሩ፣ ስለዚህ እኔ ሁለቱም ወንድማማቾች ሆኖ ነው የሚገኙ ይመስለኛል። እናንተ ሳይመስላችሁም ወይ ምን ትላላችሁ? ይመስለኛል። መጨረሻ አካባቢ ደግሞ ያው ሁሉም አንድ ላይ ይሆናሉ ብዬ አስባለሁ። እንደኔ እንደዚህ ያስባችሁ ያው ሀሳባችን ልክ ይሆናል ማለት ነው። ይሄን እኔ እንትን ነው፣ ምክንያቱም ራሳችሁ ስታስቡት እንደዛ ነው የሚሆነው ማለት ነው። ታሪካቸው ምናምን መጀመሪያ ከሰማችሁ ስለዚህ አብረው ይቀጥላሉ። መጨረሻ አካባቢ ተስማምተው በዛው ደግሞ አንድ ላይ ሲሆኑ ቤተሰብ ሲሆኑ ሀረግም ያልቃል ይመስለኛል። ሀረግ የዘር ሀረግ ዘራቸው እንትን ሲል ይሄ የዘር ሀረግ እኔ ነው ጨመርኩኝ። አይ መፍላፈስ ነው የዘር ሀረጉ በቃ እንደው ይሄ ነው የሚመስለኝ ነው። በቃ ዘራቸው ሲሄድ እንትን ሲሉ ሲገናኙ የምን ዘር ነው በቆሎ ነው ማሽላ ነው እንዳትለኝ፣ ያው የእንትናቸው ማለት ነው። በአሁኑ ሰዓት ስለ ዘር መወራት እንደው አልፎ ተርፏል። ሚዲያም ላይ ምንም በአሁኑ ሰዓት በዘር በምን አሁን ከነዚህና ከነዚህ አይገናኝም። የምን ዘር ነው አመጣሽው እንደው ነገር አታምጪብኝ ነው የምትሉኝ። እኔ አውቃለሁ እውነት ለመናገር በአሁኑ ሰዓት ሚዲያ ያለው ነገር ያው ታውቃላችሁ። በተለይ ደግሞ ሰሞኑ ይሄ በታገተው ልጅ ያጣየው ልጅ በሳውዲና በየመን ድንበር ታስረው ሁላችሁም ታውቃላችሁ። ተይዞ እንደው መጨረሻ አካባቢ ሰሞኑ ተደራድረው ነበረ በብርም ያው ሀቡም ተናግራ ነበረ። ሁለቱን ለማሳከም ግን እንለቀዋለን ብለው ነበረ። በመጨረሻ ደግሞ 100,000 ሪያል ጠየቁ የሚል አንዳንድ ዜናዎች አሉ። ትላንትና ደግሞ ሌላ ሁለት ደግሞ ታግተዋል። አንዱ ስላገቱ የዛን እንትን ለመክፈል ደግሞ በአንደኛው ወገን ደግሞ ሁለት ታግተዋል የሚሉ እነሱም ነገሮች ያው እየተናፈሰ ነው። ይሄ በዘርና በብሔር ይሄ መነቋቆሩ እንደው ትርፉ ኪሳራ እንጂ ትርፍ የለውም። ሰው ህይወቱን ለመቀየር የወጣውን እንደዚህ መታገት፣ ከዛ ወገን ወገኑን እንደዚህ ማሰቃየት ጥሩ አይደለምና ተው። እሺ ትላንትና ሁለት ታገቱ አሉ። ዛሬ ደግሞ በዛኛው ወይ ሶስት አራት ሊታገቱ ይችላሉ። ስለዚህ አንዳንዴ እንደ ሰው እናስብ። በአሁኑ ሰዓት በተለይ ደግሞ ስለ ዘር ስለ ሃይማኖት እንደው ሃይማኖት ምናምን ሳይሆን ስለ ዘር ነው። የዚህ ብሄር እዛ እንትን እንትን እየተባለ እያንዳንዱ ነገር ስለ ሰው እናስብ። ያውም ሰው ነው፣ ይሄኛውም ሰው ነው። እንደ ማንኛውም ይሄ የምታግቱ ደግሞ እናንተ ምን አይነት ጨካኝ እንደሆናችሁ ባላቅም እኔ ለስራችሁ እጃችሁ ይስጣችሁ ነው ምለው። ወንድማችሁ ላይ አባታችሁ ላይ የማይደርሰው ነገር ሌላ ሰው ላይ ስታደርሱ ያን ነገር ስታስቡ ወንድሜ ይሆናል ወይም ደግሞ አባቴ ቢሆንም ብላችሁ አስቡ። የኔ ወገን ቢሆን የኔ ብቻ አስቡ። እንደዚህ ጨካኞች ለምን እንሆናለን? የምር በስደት ያለነው እንደኛ እንደ ኢትዮጵያዊ የሆነ መጨካከን አለ። ለምን እንደሆነ አላውቅም። ሌሎቹ እስቲ በየምትሰሩበት ቦታ ካለ ሁሉም እንደኛ አሁን እንደዚህ የተከፋፈለ በምን በምን እስቲ ንገሩ። አሁን ትናንትና ዱባይ ላይ የሆነ ልጅ ተፈነክተዋል አሉ፣ በዚህ ጉዳይ ማለት ነው። እነ መሲ ከሰማችሁ፣ መሲ ስታወራ ከሰማችሁ ዱባይ ነች እሷ። ስለዚህ ተው፣ እንደዚህ ጥሩ አይደለም፣ የትም አያደርስም መጨረሻው ማለት ነው። እንጀራ ነው ወጣ ነው ሰው ህይወቱ ራሱን ለመቀየር ነውና በገዛ ወገኑ እንደዚህ መስቃየት ምናምን አግባብ አይደለም። አሁን የሁሉም የሄድኩት ያው በሀረጎች ዘር ሀረግ ስል ነው። ያው ይባላል እንዴ ዘሩ ሀረጉ ምናምን በዛ በዛ ነው ሄድኩት ወደዛ ገባሁትና ተው አሁን በቃ ትላንት ከትላንት ወዲያ በሽምግልና ተይዞ ነበረ እዚሁ በሚዲያ ታዋቂ ከሆኑት famous famous ከሆኑት ማለት ነው። እሺ ብለው እነዛውን መልቀቅ ተሰማምቶ ነበረ። በመጨረሻም ግን ያው ቃላቸው ተገበሩ አይመስለኝም። በብር ለውጦታል ይመስለኛል። ብር ይከፈላል ምናምን እንደዛ አይነት ነገር እንደተወራ ነው ያለው። በገዛ ወገኖች ዛሬ ይሄኛው ታገተ፣ ብር ተከፈለ፣ ተወጣ። እሺ ነገኛው ደግሞ አንደኛው ይታገታል። እሺ ሰው ብር ሲያዋጣ ሊኖር ነው ወይስ ምንድን ነው? አንዳንዶቹ የወሰኑት እንትን ጥሩ ነው፣ ደስ ብሎኛል። አንከፍልም፣ የገዛ ወገኑ ያደረገው ነገር ያድርግ ያሉትን አንዳንዶቹ እንደዚያ ወስኗል። ታዲያ ሁሉም በተያዘ ቁጥር ብር መክፈል ማን ነው የሚከፍለው? ይህ ሁሉ ብቻ ተው፣ ይቅርባችሁ፣ ራሳችሁ ለውጡ። ሰላማችሁ ይብዛ። Bye bye።